ጤና ይስጥልን። እንዴት ናችሁ? ሁሉ መልካም ይመስገን፣ አምላክ ይመስገን ፈጣሪ። ይህ ሚስተር የተባለ ቻናላችን ነው። እንኳን እንደመጣችሁ እንኳን ቆያችሁ እላለሁ። ዛሬ ደግሞ ይዤላችሁ የመጣሁት ምንድነው central process unit ይለናል። እዚህ ጋር የምንመለከተው ባለፈው part one ላይ እንደተመለከተው እንዴት አራቱንም አካሎችንም major categories of hardware የሚባሉትን input device፣ central process unit፣ input device እና storage የሚለውን ነበረ ያወራነው። አራቱን አንድን input device ን ባለፈው ፕሮግራማችን part one ላይ አይተናል። እሱን ካላያችሁ ቀድማችሁ ብታዩት አሪፍ ነው። ከዛ ሁለተኛው ደግሞ central process unit ነው የሚለን። እስኪ እንዴት እያንዳንዱ ገብተን እንመልከት። ምንድን ነው ያለው እዚሁ ላይ ያለው ሀሳብ? እዚህ ጋር እንደምታዩት ምንድን ነው የሚላችሁ CPU ብሎ የሚጠራልን ምንድነው? Central process unit ነው። ይሄ the brain of a computer ብለን የምንጠራው ይሄ ነው። The main part of the heart of computer ብለን የምንጠራው ይሄ ነው። ለምን የኮምፒውተርን አካልን በጠቅላላ manage control የሚያደርግልን ማን ነው? CPU ብለን የምንጠራው ስለሆነ ማለት። ስለዚህ እሱ የለም ማለት ማንኛውም activity ምን ማድረግ አይችልም ማለት ነው። መስራት ማከናወን አይቻልም ማለት ነው። Okay፣ ለምን ካላችሁ በሰው ልጅ ላይ brain የምንለው አለ ብለናል አይደል? Brain የምንለው የኛን የሰውነት አካሎች manage control እንዲታዘዝ የሚያደርገው የሚያዝ የ fraction of second ምንድነው ማለት ነው እጃችን እንድናንቀሳቀስ፣ እንድንራመድ፣ ነገሮችን compare contrast እንዲያደርግ የሚያደርግልን brain ኣችን ስለሆነ ማለት ነው። ስለዚህ ያ የለም ማለት ለምሳሌ የሰው ልጅ brain damage አጋጥሞታል ከተባለ ምን የማድረግ ባህሪ ያለው ማለት ነው? ሰውነቱን አካሉን control manage ማድረግ አይችልም ማለት ነው። ነገሮች ሁላ ዝርክርክ ይላሉ ማለት ነው አይደል? ለምሳሌ ታማሚዎችን አይታችሁ ከሆነ ከ brain ጋር ተያይዞ ያለው የሆነ ምንድነው ንፍጣችሁ ዝም ብሎ ሲዝረከረክ ነገር በቃ በጣም manage ማድረግ አይችሉም አካላችሁን ማለት ነው። ስለዚህ በዛው ልክ CPU ላይም ስትመጡ እያንዳንዱን activity manage control ማድረግ አይቻልም ማለት ነው። ስለዚህ CPU ጎደለው ማለት በደንብ አድርጋችሁ እዚህ ጋር አስቡልኝ። CPU ጎደለው ማለት ምንድነው? ከኮምፒውተራችን major component ከምንላቸው አካል አንዱ ጎድሏል። ስለዚህ ኮምፒውተራችሁ አይሰራም ማለት ነው። ስለዚህ ከአራቱ list ካረግናቸው input device፣ central process unit፣ output device እና storage ብለናል። ስለዚህ ከአራቱ ውስጥ አንዱ ቢጎል ኮምፒውተራችን አይሰራም ማለት ነው። አይሰራም። ስለዚህ እነዚህም ጥንቃቄ ማድረግ አለባቸው። ስለዚህ እነዚህ ደግሞ እንዳይጎሉ system unit ኣችሁ lock መደረግ ካለበት lock ማድረግ አለባችሁ፣ በቁልፍ መቆለፍ አለባችሁ። ከዛ ውስጥ RAM ኣችሁ ሊጎል ይችላል። Okay፣ storage ኣችሁ ነው። ስለዚህ ጎደለ ኮምፒውተራችሁ አይነሳም። Hard disk ኣችሁ ብታነሱት ምን አይልም ማለት ነው፣ ይነሳል። ነገር ግን hard disk ጎሏል ይላችኋል እንጂ ገብታችሁ እንድትሰሩ አያደርጉም። ለምን? የሰራችሁት ስራ በጠቅላላ ያንን data የሚያስቀምጥላችሁ storage device መኖር መቻል አለበት። አያችሁ። ስለዚህ storage ከሌለ አይሰራም ማለት ነው። አይሰራም። Output device የለም ካላችሁ ደግሞ እንደዚህ ማየት አትችሉም። Screen ኑ ላይ ያሉት መረጃዎች እንድታዩ የሚያደርጉት በ monitor አማካኝነት ነው አይደል? በ screen አማካኝነት። Screen ኑ የለም ማለት ማየት አትችሉም ማለት ነው። ቢበላሽ ይሰራ ማየት ትችላላችሁ ነው። ስለዚህ እነዚህን point ኦች በጣም በጣም ወሳኝ point ኦች ናቸው። እነዚህን በደንብ አድርጋችሁ መያዝ ያስፈልጋል ማለት ነው። Okay፣ ወደ ቀጣዩ እንሂድ እስኪ። የሚላችኋል እዚህ ጋር it is የሚላችኋል CPU the brain of computer which performs all arithmetic, logic and control operation ይላችሁ። ስለዚህ ይህ brain of computer ብለን የምንጠራው arithmetic calculation ይሰራል፣ logical operation እና control operation፣ ሶስት ኦፕሬሽኖችን ይሰራል ማለት ነው። ስለዚህ it is responsible ምንድነው? All function process manage control ኃላፊነቱ የማን ነው ማለት ነው? የ CPU ነው። ስለዚህ እያንዳንዱ activity process እንዲያደርግ የሚያደርገው ማን ነው? CPU ነው ማለት ነው። ስለዚህ ይሄ ከየለም ማለት ቅድም እንዳልኳችሁ ነው። ስለዚህ ይሄ CPU የምንለው የመጀመሪያው ምንድነው የሚላችሁ arithmetic ይላችኋል። Arithmetic ማለት የኮምፒውተር አካል ሆኖ ይሄ CPU ላይ አንድ component ነች፣ CPU ላይ ያለች። አገልግሎቷ ምንድን ነው? እዚህ ጋር እንደምታዩት ይሄ CPU ነው እንዳለ CPU ነው። እነማን አሉ? Control unit አለ፣ logic unit አለ፣ memory አለ። አይቷል። ስለዚህ control እዚህ ጋር የሚለን arithmetic logic unit የሚለን arithmetic logic unit የሚለን እዚህ ላይ ነው። Logic unit የምንለው logic unit ብቻ አይደለም፣ arithmetic and logic unit ነው። እዚህ ጋር logic ብቻ ነው የሚለው። ምን ታደርጋላችሁ? Arithmetic እዚህ ጋር arithmetic and logic unit ነው። ስለዚህ arithmetic logic unit ነው። ስለዚህ arithmetic የሚሰራው ምንድን ነው ማለት ነው? Mathematics ላይ የምታዩቸው አራቱ basic operation የሚባለው አሉ አይደል? መደመር፣ መቀነስ፣ ማባዛት፣ ማካፈል የሚባሉት እነሱን ስራ የሚሰራው በ arithmetic አማካኝነት ማለት በ arithmetic unit አማካኝነት ነው ማለት ነው።
Logic የምንላቸው logic unit ደግሞ የምንለው comparison የምንሰራለን greater than, less than, less than or equal to, greater than or equal to, implication, bi-implication የሚባሉ አሉ። Mathematics ላይ የምንጠቀማቸው ማለት ነው፣ የምንገለገልባቸው የምልክቶች ማለት ነው። እነዛን ሁላ comparison የሚያደርግልን ማን ነው ማለት ነው? ይሄኛው logic unit ብለን የምንጠራው። ስለዚህ control operation ብለን የምንጠራው ደግሞ ስራልን የሚሰራልን ምንድነው? Control unit የምንለው እዚህ ጋር እንደምታዩት እዚህ ጋር control unit የሚባል አለ። ስለዚህ የሰው ኮምፒውተርና አካሎቹ በጠቅላላ እዛ ላይ ያሉት ኮምፒውተሮች mouse ተሰክቷል፣ monitor ተሰክቷል፣ mouse ተሰክቷል የሚባሉትን የ control manage የሚያደርግልን እሱ ነው። ስለዚህ mouse መሰካቱን፣ keyboard መሰካቱን አለመሰካቱን በእሱ አማካኝነት ነው manage ተሰክቷል አልተሰካም የሚለውን ነገር በሱ ነው recognize response ብሎ የሚሰጠን። ስለዚህ ሁሉንም manage activity የሚያደርገው ይሄ ነው ማለት ነው። ግልጽ ነው። ስለዚህ አሁን እዚህ ጋር in detail ከመግባቴ በፊት ምን ይመስላል ኢሜጁ የሚለውን እዚህ ጋር ላሳያችሁ። ስለዚህ እዚህ ጋር central process unit የምንለው ይሄ ነው ማለት ነው። ጠጠር ነው የምታክለው ይሄ ነው central process unit የምለው። ስለዚህ እዚህ ጋር አንድ ነገር መያዝ ያለባችሁ ነገር ምንድን ነው? በጣም ብዙ ጊዜ የሚሳሳቱበት አለ። መምህራኖች ከመምህራኖቹ ጋር ወይንም ተማሪዎች ወይም ቢሮ ውስጥ የሚሰሩ ሰራተኞችን አይታችሁ ከሆነ CPU ይላሉ፣ ኮምፒውተሩ CPU ን አምጣው ይላሉ። ስለዚህ አያችሁ CPU ምንላት ጠጠር ነች፣ ጠጠር ነች። ስለዚህ system unit ን CPU ብለው ይጠሩታል። ስለዚህ system unit የምንለው ካቢኔት ሆኖ ምን ማድረግ የሚችል ማለት ነው? ትልቅ በውስጡ አቅፎ የሚይዝልን ነው። ስለዚህ ኮምፒውተር ላይ ስንመጣ በደንብ አድርጋችሁ ማስተዋል። ስለዚህ CPU ብላችሁ እንዳትጠሩ። CPU is one component, central process unit component ነው። ስለዚህ አሁን እዚህ ጋር እንድትይዙልኝ የምፈልገው አንድ ነገር አለ። ቆይ ላሳያችሁ። እዚህ ጋር ምንድነው የሚለው? Case system case ልበል፣ okay፣ ወይም system unit ብዬ እዚህ ጋር ልግባ። በደንብ አድርጋችሁ ይልኝ። System unit, you see, አይሳር። ስለዚህ system unit የምንለው ይሄ ነው ማለት ነው። በደንብ አሁን CPU ይሉ ብለው የሚጠሩት የትኛውን ነው? You see, ስለዚህ ይሄ ይታያችኋል። ይሄ system አሁን እዚህ ጋር ምንድነው ቅድም መጀመሪያ ላይ click ሳደርግ የነበረውን አይታችሁታል። Image system unit እዚህ ጋር image ብለው ልግባና ላሳያችሁ። ይዩት፣ ይሄ እዩ፣ you see። ስለዚህ እዚህ ጋር ምንድነው ማለት ነው መሸወድ የለብንም። ይሄ ነው system unit የሚባለው። ይሄ ነው system unit የሚባለው። ቅድም ያልኳችሁ እዚህ ጋር የምታዩት ይሄ CPU ነው። ይሄ የት ውስጥ ነው ያለው ማለት ነው? አሁን ያሳየኋችሁ picture ውስጥ ማንስ እዚህ ውስጥ ነው ያለው። ስለዚህ ይሄንን CPU ብላችሁ ምን አትበሉት፣ አትጥሩት። CPU ብላችሁ አትጥሩት። ይሄ system unit ነው። System unit ነው። Please ይሄን ነገር በጣም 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 ብዙ ቢሮዎች አይቷችሁ እኮ የተማሩ ሰዎች ምናምን ነገር በጣም ነው እንትን የሚለው። ስለዚህ ምን ማድረግ የለባችሁም። ይሄ system unit ይሄ ነው። CPU የምንለው ደግሞ እዚህ ውስጥ የሚገኘው አሁን እየተማረ ያለው ጠጠር የምታክለች ማለት። ስለዚህ ይሄን ነገር እዚህ ጋር እንዳትረሱ፣ ይሄን point እንድትይዙልኝ። Okay፣ ተግባብተናል አይደል? እነዚህ ሁላ የ brand ኣቸው ሊለያይ ይችላል፣ size ኣቸው ሊተልቅ ሊያንስ ይችላል። በቃ system unit ምንድን የምንጠራው ይሄ ነው ማለት ነው። System unit ስሙ ራሱ እሱ እንደሚናገረው system unit ማለት ብዙ data ዎችን መረጃዎችን የሚይዝ device ኦች ውስጡ አሉ እንደማለት ነው። እና ይሄን ነገር እዚህ ጋር በደንብ አድርጋችሁ አስተውሉልኝ። አሁን ወደዚህ point ልምጣ። ይሄው central process የምንለው ይሄ ነው። እዚህ ጋር ማየታል ሲያስገቡት motherboard ላይ የሚኖር ነው። ጠጠር ነች ማለት ነው እቺ CPU። እዚህ ጋር ደግሞ እዚህ ላይ ተቀምጠው ደግሞ ምን ይሰራል አያችኋል። ስለዚህ ብዙ እዚህ ጋር data ዎችን መረጃዎችን electric signals move የሚያደርጉበት ሁላ እዚህ ጋር መስመሮች አሉ። ስለዚህ መሀል ላይ ያለው CPU ነው። ሌላው ወደዛ additional የምጨምርላቸው ምንድነው types of central process unit የምንላቸው አሉ። ሁለት ናቸው ያሉ types of central process unit እና pinless እና pin ያለው ብለን የምንጠራው pinless። አሁን እዚህ ጋር ይሄ pin ያለች pin types of central process የምንለው pin ያለው አለ፣ ሽቦ ያለው ማለት ነው። ስለዚህ ይሄ ደግሞ ሽቦ የሌለው pinless የምንለው እዛ ነው። Pin ያለው ብለን ስንል ምንድነው? ሽቦ ያለው ማለት ነው። ይሄ pinless ነው። ስለዚህ እዚህ ጋር ሲያስገባ አይታችሁ ከሆነ እዚህ ጋር የምታዩት ምንድነው ማለት ነው? እዚህ ጋር pin አለው፣ እዚህ ጋር ሽቦዎች አሉት የሉትም? አሉት አይደል? እዚህ ጋር ቀዳዳ ቀዳዳ ነው። ስለዚህ ይሄ pin ያለው ነው ማለት ነው። ስለዚህ እዚህ ጋር የምታዩት pinless ነው ማለት ነው። እነዚህ የተለያዩ image ኦች ስለሆኑ ነው። Okay፣ እነዚህ የተለያዩ image ኦች ናቸው። እናንተ ሊገልጽላችሁ ይችላል ብዬ ብቻው እንድታዩ ስለፈለጉት ነውና pin ያለውና pinless አለበት። ስለዚህ pin with pin, without pin ማለት ስለዚህ pinless የምንለው ስለዚህ እነዚህ ሁለት አይነቶች አሉ ማለት። ስለዚህ ከፍታችሁ system unit ኣችሁ ስታወጡ እንደዚህ ሽቦ ያለው አለ ወይም ይሄ አለ። ስለዚህ ከሁለቱ ውጪ የለም ማለት ነው። ስለዚህ ይሄ ሲያጋጥማችሁ ይሄ ምን አይነት ነው? ይሄን ያወቀ ሰው ይሄ ሲያጋጥመው ይሄ ደግሞ ምንድነው እንዳይለው እዚህ ጋር type ኦቹን እዚህ ጋር ያሳዩአችሁ። ግልጽ ነው። Okay, nice።
እነዚህም በጣም ጠቅላላችሁ ከያዛችሁልኝ አሁን ሶስት component ኦች አሉ ያሉትን ይሄ CPU ብለን የምንጠራው ሙሉ ለሙሉ ነው ያለው ብያችኋለሁ። ምን አለው ብለናል? Control unit አለ፣ logic unit እና memory ብለን የምንጠራው አለ። በደንብ አድርጋችሁ እዚህ ጋር አስተውሉልኝ። Memory ብለን የምንጠራው ላይ ደግሞ ምን አለ ማለት ነው? ይሄ memory ብለን የምንጠራው registry ነው ያለው። Okay፣ registry ምንድን ነው ያለው? Registry ነው ያለው። ይሄ registry ብለን የምንጠራው ማንን ነው ማለት ነው? አሁን ያልኳችሁ ነው። ስለዚህ ይሄንን ምን ማድረግ አለባችሁ? በደንብ አድርጋችሁ መለየትና ማስተዋል ይጠበቅብናል። Okay፣ ይሄ ምን ብለን የምንጠራው ነው? አሁን እዚህ ጋር ምን ላሳያችሁ ፈልጌ ነው። እዚህ ጋር registry የሚለው በጣም ገላጭ የሆነ picture እንዳሳያችሁ ፈልጌ ነው። እናንተም ስትማሩ search እያደረጋችሁ በደንብ እንትን ብትሉ best ነው ማለት። አሁን ይሄንን እዚህ ጋር ላሳያችሁ። Okay፣ central process unit ብያለሁኝ። ስለዚህ all ብዬ እዚህ ጋር ልግባ። እዚህ ጋር አሉ ይታያችኋል። እዚህ ጋር እዩት። እዚህ ጋር memory የሚል እዚህ ውስጥ አለ። አያችኋል። ለብቻው ነው ሁለቱ ላይ ያመጣው አይደል? ይኸው ይሄን picture ብነካው ለምሳሌ ይኸው እንደዚህ picture ኦች አሉ። አሁን ይሄ አሁን መጽሐፉ ላይ የመጣው ይሄ ነው አይደል? ስለዚህ more ገላጭ የሚሆነው registry arithmetic ይኸውላችሁ፣ ለዚህ ጋር ላሳያችሁ በደንብ አድርጋችሁ ይልኝ ይዩት። እዚህ ጋር ምንድን ነው የሚላችሁ? ይኸውልህ arithmetic logic unit ነው የሚለው አይቻል። Arithmetic logic unit አለ፣ እዚህ ጋር control unit አለ፣ memory unit አለ፣ እዚህ ጋር arithmetic logic unit አለ። ስለዚህ memory ወደታች፣ ወደ ፊት ለፊት፣ ወደ ኋላ ምናምን ማድረግ ትችላላችሁ። ግን ብዙ ጊዜ ምንድን ነው ከላይ መሆን አለበት፣ interchangeable መሆን ስለሚችል ያን ወደ ላይ ማድረግ ይሄ memory ወደታች ቢያደርግ best የተሻለ ነው ማለት። ስለዚህ አሁን እዚህ ጋር ይሄው ይሄንን ላምጣና በዚህ picture ባሳያችሁ የተሻለ ነው ማለት ነው። አሁን እዚህ ጋር በደንብ አድርጋችሁ እዩልኝ። እዚህ ጋር ምን አለ ማለት ነው? እዚህ ጋር ያሉት picture ኡ ላይ ስትመለከቱት ምንድን ነው ማለት ነው? እነዚህን በዚህ picture ም ይቀመጣል። ብዙ አይነቶች ናቸው ያሉት፣ ብዙ አይነቶች ናቸው። የትኞቹ ናቸው basically የምንጠቀመው፣ የትኛው ነው ገላጭ የሚለውን ነገር እንድታዩልኝ ስለፈለግኩ ነው እንደዚህ ያመጣሁላችሁ ማለት ነው። አሁን ይሄን image ላይ ልግባና central process unit የሚለውን በደንብ አድርጌ ለማሳየት ልሞክር። Okay፣ እዚህ ጋር picture ኡ ላይ ስትመለከቱት ማን ያለው ማለት ነው? እዚህ ጋር controls unit አለ፣ memory አለ። እዚህ ጋር በዚህኛው አላሳያችሁና ይሄው እዚህ ጋር memory አለ። ከዚህ ጋር more ይገናኛል። ይሄ በዚህ picture ላሳይና እንትን ላለው አንድ ነው ከመጽሐፉ ጋር ከምታዩት ጋር ይዩት ይዩት። እዚህ ጋር አለ። ይሄ ወደ ታች ቀስቶ አለ፣ ወደ ላይ አለ ማለት በአንድ ቀስት ወደ ላይና ወደ ታች አድርገን መግለጽ ስለምንችል ነው። Okay፣ ስለዚህ ምንድነው ይሄን እዚህ ጋር እንደምታዩት እዚህ ጋር picture ኡ ይታያችኋል አይደል? እዚህ ጋር እንደምታዩት። ስለዚህ ይሄንን ልምጣ ምን ይላችኋል? Control unit ይለናል። ከዛ arithmetic logic unit አያችሁ አይደል? ALU ማለት arithmetic logic unit ነው። ከዛ memory unit ይባላል፣ registry። ስለዚህ CPU ነው የሚለው። ስለዚህ CPU ማንን ይይዛል? እነዚህ ምን አድርጎ ይዛል ማለት ነው? አቅፎ ይይዛል ማለት ነው። Okay፣ ይሄን ሁላ አቅፎ ይይዛል። ስለዚህ እነዚህን point ኦች ምን ማድረግ የለባችሁ ማለት ነው፣ መዘንጋት የለባችሁም። ስለዚህ component of CPU የሚባሉት እነዚህ ናቸው። How many component? How many component? Three component of CPU ብለን የምንጠራቸው። ስለዚህ መጀመሪያው ምንድነው? Control unit፣ ሁለተኛው arithmetic and logic unit ነው። ይሄ A ማለት arithmetic ነው፣ L ማለት logic ነው፣ ይሄ U ማለት unit ነው። ስለዚህ arithmetic and logic unit ነው። ቅድም እንዳልኳችሁ arithmetic የሚሰራው አራቱን activity ዎች መደመር፣ መቀነስ፣ ማባዛት፣ ማካፈል ይሰራል። Logic የምንለው ነው ደግሞ greater than፣ ያንሳል፣ greater than equal to፣ not equal እያለን implication bi-implication የሚባሉትን compare ያደርገናል። Memory የምንለው ወይም registry ተብሎ ይጠራል። ይህ memory ተቀምጧል። መጽሐፉ ላይ registry የሚል ስላለ እሱን በዚህ በ memory መተካት ትችላላችሁ። Okay፣ ስለዚህ ይሄንን ያጠቃልላል ማለት ስለዚህ ይሄ ነው። ከዛ input አለ፣ output አለ። ስለዚህ ይሄ ሁላ input የገባለትን data በጠቅላላ manage፣ control፣ process የማድረግ ስራ የማን ነው? የ CPU ነው ማለት ነው። አይሻል? ስለዚህ በደንብ አድርጋችሁ እንደያዛችሁልኝ ምን አደርጋለሁ ተስፋ አደርጋለሁ። አሁን ወደ መጽሐፉ ላይ እንምጣ። እያንዳንዱን እንመልከት። ምንድን ነው ስራው? የ control unit እንምጣ። የመጀመሪያው ይኸው የመጀመሪያው ምንድን ነው የሚለን? Arithmetic logic unit ይላቸዋል። እዚህ ጋር ይሄ ተንትኖ አስቀምጦታል። እዚህ ጋር ግን logic unit ብሎ እዚህ ጋር ስላስቀመጠው ነው። ይሁት። Arithmetic and logic unit ላይ ስንመጣ ALU is responsible for performing arithmetic and logic operation አይቻል። ስለዚህ የትኛዎቹን ኦፕሬሽኖች ነው የሚሰራው? የ arithmetic አሁን ያልኳችሁ መደመር ማካፈል ይሰራል ብያችኋል። Logic የምንለው greater than፣ less than እያለ ነው። እዚሁ መጽሐፋችሁ ላይ ስትመለከቱ ምን ይላችኋል? Arithmetic calculation used to perform addition, subtraction, Multiplication እዚህ ጋር የሚሰራው እነማን ነው? Perform ማድረግ የሚችለው ማን ነው? Addition፣ subtraction፣ multiplication እና division ይሰራሉ። Whereas logical ላይ ስንመጣስ logical ላይ ስትሰሩት ኦፕሬሽን የሚሰራው comparison ነው የሚሰራልን። Letter ኦችን ይሰራል፣ special character ኦችንም ይሰራል ማለት ነው። ስለዚህ ይሄን comparison, okay, compare የማድረግ less than, greater than or equal to, less than or equal to እያሉትን የሚሰራውን ይሄን የሚሰራልና ይሄን ነገር እንዳረሳ። አሁን ወደ control unit እንምጣ። Control unit controls and direct operation whole computer system ይላል። አየህ፣ ስለዚህ ኮምፒውተር እዚህ ጋር control unit የሚባለው ስሙ control አይደል? Control unit ማለት device ብላችሁ ብታስቡት control unit ብለን የምንጠራው ምን የማድረግ ስራ ነው? Control and direct operation of the whole computer system አየሁ። ስለዚህ የ whole computer system ኡን manage control የሚያደርገው እሱ ነው ማለት ነው። አየህ፣ ስለዚህ ቅድም ስናወራ የነበረው mouse መሰካቱን አለመሰካቱን፣ keyboard መኖሩን አለመኖሩ እንደዛ ነገሮችን detect የሚያደርግልንና properly እንዲሰራ የሚያደርግልን ይሄ ነው ማለት። ስለዚህ ይሄን ነገር እዚህ ጋር መዘንጋት የለብንም። ከዛ ሲቀጥል registry ነው። Registry ማለት memory ነው። Okay፣ እዚህ ጋር ቅድም እዚህ ጋር memory የሚለውን ያነሳ ነው። ወይንም እዚህ ጋር ስትመጡ ምን ብለናል? ይሄ memory unit ብለን የምንጠራው ያልኳችሁ ምንድነው ስራው? Registry ነው፣ መመዝገብ። ይሄ registry የሚባለው የሚገርማችሁ የ memory አይነት ሆኖ በጣም ፈጣንና ፈጣን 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 በጣም greater than greater than የሆነ ከሁሉም ከማን ከ RAM ም ከ ROM ም በጣም በፍጥነቱ አንደኛ cache የሚባል memory አለና በጣም ፈጣኑ የሚባለው የ memory አይነት ማን ነው? Registry ነው ማለት ነው። Registry ነገር ግን storage capability በጣም ትንሽ ነው፣ ግን በጣም ፈጣን ነው ማለት ነው። ነገር ግን በጣም በ terabyte የሚቆጠሩ የምናያቸው እነሱ የ storage አይነቶች ግን ምንድን ነው storage capability የመያዝ አቅማቸው በጣም ከፍተኛ ነው። ነገር ግን ፍጥነታቸው transfer ም ለማድረግ store ም ለማድረግ data በጣም እየዘገዩ ናቸው እና እነዚህ ነገሮች እንዳትረሱ። Okay፣ ምን ይላችኋል እዚህ ጋር? Registry is special and small high speed memory አያችሁ ምን ይላችኋል? A small high speed memory of CPU which used to store memory result and control information አያችሁ። ስለዚህ store የሚያደርገው ምንድነው? Temporary result ኦችን temporary data ዎችን የሚያስቀምጥ በተጨማሪ control information የሚያደርገው። ስለዚህ temporary result ኦችን የሚያስቀምጥ ይሄ ማለት መሰላችሁ ከ arithmetic logic unit የተሰሩትን data ዎች መረጃዎች በጠቅላላ store ጊዜያዊ ማስቀመጫው ማን ነው? Registry። ከዛ በኋላ ነው ወዴት ከ registry በ cache አልፎ የት ላይ የሚያርፈው ማለት ነው? የት ላይ የሚያርፈው? RAM ላይ የሚያርፈው። ከዛ ከ RAM አልፎ ወዴት ይሄዳል ማለት ነው? ወደ secondary storage የምንለው ወደ hard disk ላይ ይቀመጣል ማለት ነው። ስለዚህ እነዚህን point ኦች ምን እንዳትሉ እንዳትረሱ እንዳትዘነጉ። Okay፣ ይህን ይመስላል ማለት ነው registry ላይ። አሁን output ን device ን በቀላሉ ደስ በሚልና የዛሬው ትምህርታችንን part two እንጨርሳለን። ምን ይላችኋል እዚህ ጋር? Output device ብለን የምንጠራው ይሁት output device የምንለው device የኮምፒውተር hardware part ነው አይደል? ስለዚህ ምንድን ነው የሚላችሁ you see ይሁት an output device computer hardware that allow computer to communicate እዩት communicate the result of data processing to the outside of the world ይለናል። ስለዚህ ምንድነው ማለት ነው ይሄ output device የምንለው hardware ሆኖ ስራው ምንድነው ማለት ነው? በኮምፒውተር ወይም በ monitor አማካኝነት process የሆነው data ምን እንዲሆን ማለት ነው display ወይንም outside of the world ወይ outside of the world ማለት እኛ ነን። ስለዚህ እኛ ምን እንድናየው እንድንገነዘበው እንድናይ እንድንለይ የሚያደርገን ነው ማለት ነው። አይታል። ስለዚህ ለምሳሌ እዚህ ጋር የጻፍኩላችሁን ጽሁፍ select አድርጌዋለሁ። ስለዚህ እንድታዩት እንድትለዩ ነው አይደል እያደረኩ ያለሁት። ስለዚህ ያንን እንዲያዩ የሚያደርገው ማን ነው ማለት monitor ኡ አይደል? አያችሁ። ስለዚህ ይህን ነገር በደንብ አድርጋችሁ አስተውሉልኝ። ከዛም ይላችኋል A computer output device allow data to be easily understood by humans። አያችሁ። ስለዚህ የሰው ልጅ ምን እንዲያደርገው ማለት ነው እንዲያየው data ውን እንዲለየው understanding እንዲያደርገው የሚያደርገው monitor ነው። ስለዚህ አሁን እያያችሁ እንዳለ monitor ኦቹ ቢበላሽ ምንም ማየት አትችሉም ማለት ምንም የትኛውን መንካት ምን እየታየ እንዳለ ምን እየተገለጸ እንዳለ ምንም ነገር ልታዩ አትችሉም። ድምፁ ልትሰሙ ትችላላችሁ። ነገር ግን ምን ማድረግ አትችሉም? ያን ምስሉ ማየትና መለየት አትችሉም። እና ይሄ ትልቅ ትልቅ ምን አለ ማለት ነው benefit አለው ማለት ነው። Okay፣ ስለዚህ እነዚህ output device የምንለው ይሄ ነው ካልን ሌላ definition እዚህ ጋር ማስቀምጥላችሁ ባጭሩ ምንድነው? An output device, a device is used to display or visualize data to the end user ብላችሁ ማስቀመጥ ትችላላችሁ። አሁንም ደግመዋለሁ። An output device, a device used to display or visualize a data to end users። End users ማለት ለእኛ ነን ማለት ነው። Okay፣ ስለዚህ በእንደዚህ አይነት መልኩ በቀላሉ ማስቀመጥ ትችላላችሁ። ስለዚህ some of output device የሚባሉት ደግሞ እነዚህ ናቸው። Monitor አለ። እነዚህ monitor አሁን ያልኳችሁ የምታዩበትን ቅድም ስንል ነበር። ፕሪንተር ብለናል። Printer data መረጃዎችን ምን የሚያደርግልን ማለት ነው? በ hard copy መልኩ print ሆኖ soft copy ወደ hard copy ተቀይሮ print ሆኖ እንዲወጣ የሚያደርግልን ፕሪንተር አማካኝነት። ስለዚህ printer is output device ነው። Plotter ስትመጡ የፕሪንተር አይነት ነው። Large scale printer ተብሎ የሚጠራ ነው። ይሄ ብዙ banner ኦች አይታችሁ ነው። ትላልቅ banner ኦች አሉ አይደለ? እነዛ banner ኦች የሚሰሩት እዚህ plotter በተባለው የምን አይነት ነው ማለት ነው? የምን አይነት ነው? የ device አይነት ነው። ስለዚህ ይሄ plotter የሚባለውንም image ባሳያችሁ ደስ ይለኛል። ለምን plotter እዚህ ጋር ኢሜጁ ካለ እሰየው፣ plotter ካለ yes አለ። ስለዚህ search ማድረግ የማይጠበቅብንም። ስለዚህ ይህ አለ plotter የምንለው ይሄ ነው። Speaker የምንለው ደግሞ ምንድነው ማለት ነው? Speaker ያው እናውቀዋለን። ድምፁን የምሰሙት በ speaker አማካኝነት ነው ብለን አንስተናል። ይኸው monitor የምንላቸው እነዚህ አሉ። አሁን monitor የምንላቸው ሶስት አይነት monitor እዚህ ጋር ያስቀምጥልናል። Monitor okay። እነዚህ monitor የምንላቸው CRT የምንለው አሉ፣ LCD አለ፣ LED የሚባሉ የ monitor አይነቶች አሉ። ፕላዝማ የምንላቸው አሉ አይደል? የ monitor አይነቶች ትምህርት ቤቶች ውስጥ የሚማሩበት የ monitor የ screen አይነት ማለት ነው። ስለዚህ CRT ማለት cathode ray tube ማለት ነው። ይሄኛው እንደምታዩት CRT ማለት cathode ray tube ነው። ይሄ እንደምታዩት በ cathode ray tube ይሄ ጉብሬው ነው ማለት ነው። ቤታችሁ የምታዩት የድሮ ቴሌቪዥን አሁን በእንደዚህ አይነት LCD ተቀይሯል። ይህ ጉብሬው ነው CRT ያሰኘው cathode ray tube። Tube ማለት ቱቦ ነው አለ። ስለዚህ የ cathode ray tube movement ነው image ኡን እዚህ ላይ የሚፈጥረውና እዚኛ ቦታ ላይ እና ይሄ ጉብሬው ነው እዚህ ጋር cathode ray tube ያሰኘው ማለት ነው። ይሄ LCD ነው፣ LED ነው። ስለዚህ ይሄ LCD ማለት ምንድነው? ይሄ liquid crystal display ይባላል። ይሄን ስትጫኑት ምንድነው ውሃ ነገር የመፍሰስ ባህሪ ያለው check ማድረግ ትችላላችሁ። Lab ላይ ጠግታችሁ ብትነኩ ጭመቅ ጠንከር ወደ ውስጥ ገባ ገፋ ብታደርጉት ምን የማድረግ ጭምቅ የማድረግ color የሚፈስ ይመስለናል እና ያ ባህሪ ስላለው solid ም liquid ም character ስላለው ስለዚህ ያ ነው። ይሄ ደግሞ LED የምንለው በአሁኑ ሰዓት light emitted diode ወይንም display ይባላል። እሱ ደግሞ ከዚህ ተሻሽሎ የመጣ አይነት ነው ማለት። ስለዚህ እነዚህን ሁላ በደንብ አድርጋችሁ እንድታዩልኝ እስኪ ምን ይለናል እዚህ ጋር monitor? Monitor is a device that display information። አይ ቅድም ስላችሁ ነው። Display information pictorials or text forms አይተለ picture ሊሆን ይችላል፣ text ሊሆን ይችላል፣ በ number ሊሆን ይችላል። በፈለገው እንድናይ የሚያደርገን visualize display የሚያደርግልን ማን ነው? Monitor ነው። Visualize graphics of information generate by computer showing the monitor with video card። አየሽ፣ በ video card አማካኝነት እነዚህ ምስሉ እንድናይ ያደርገናል ማለት ነው። Okay፣ printer ላይ እንምጣ። ፕሪንተር ላይ ስትመጡ ወደ ሶስት major አሉ የፕሪንተር አይነቶች። ፕሪንተሮች ምን ይባላሉ? Dot matrix printer የሚባል፣ inkjet printer የሚባል፣ laser jet የሚባሉ የፕሪንተሮች አይነቶች አሉ። እነሱን ካወቃችሁ ይበቃል። Detail ማውራቱ ያን ያህል እንትን እንዳትሉ እንዳትጨናነቁ ማለት ነው። ስለዚህ እነዚህ ሶስት አይነት ነብያቸዋለሁ። Dot matrix printer የሚባል dot ማለት DOX ማለት ነው። Sorry, DOT ማለት ነው። Dot matrix printer የሚባል አለ። ከዛ inkjet printer አለ። ከዛ laser jet የሚባል አለ። ስለዚህ inkjet የምንለው ቀለም የሚወስድ ነው። Laser jet የምንለው በ lighting አማካኝነት print የሚያደርግን ነው። ከዛ የ dot matrix printer ደግሞ የምንለው የተለያዩ cashier ኦች አይታችሁ ከሆነ ብር ስከፍሏቸው ደረሰኝ የሚሰጧቸዋል። ስለዚህ ያን ነው። Okay፣ እነዚህ ነገሮች በደንብ አድርጋችሁ ያዙልኝ። Okay፣ ስለዚህ printer is types of output device that print data papers hard copy created when you print something። አይ ስለዚህ የሆነ data መረጃዎችን print ማድረግ ከፈለጋችሁ ዋናው print። ስለዚህ ይሄ printer output device ነው ማለት printing what? Data on the paper፣ ወደ በ data paper ላይ print የሚያደርጋለች እሱ ነው። Plotter ምንለው ያው አዩሳል። ስለዚህ ይሄ ምንድነው? የዓለም ካርታ print የሚሆን ከሆነ የተለያዩ ትላልቅ እንትኖች print የሚሆኑበት ይሄ plotter ተብሎ ይጠራል አይደል? ይሄንን በተለያዩ ቦታዎች የማተሚያ ድርጅቶች ላይ እነዚህን እናያቸዋለን፣ እናገኛቸዋለን። Okay፣ ስለዚህ የሚላቸው plotter is an output device like printer ነው።
ግን used to produce highly graphical pictures and poster አየሽ። ስለዚህ ፖስተሮቹን የተለያዩ banner ኦቹን የሚሰራው በዚህ plotter አማካኝነት። ስለዚህ ይሄንን plotter የምንለው ይሄ ነው ማለት ነው። Okay፣ ከዛ የመጨረሻው ምንድነው? Speaker ነው። Speaker ስለው ምንድነው? የ hardware part ሆኖ display ወይንም የሚያደርግልን loud ሆኖ እንዲሰማ የሚያደርግልን with speaker ነው ማለት። ስለዚህ speaker የለም ማለት ድምጽ መስማት አንችልም ማለት ነው። ስለዚህ እነዚህ ነገሮች ደግሞ እዚህ ላይ ምን አሉ ማለት ነው። ይሄንን በዚህ ጋር መረዳት አለብን አይደል? ስለዚህ ይሄን ነገር እዚህ ጋር እንዳረሳ። Okay፣ ስለዚህ ምንድነው አሁን የምንመለከተው ይሄኛው speaker፣ ይሄ speaker ብለን የምንጠራው የ hardware device that output sound generate by computer. It can be used to play music። አየህ፣ ስለዚህ ሙዚቃ እንድንሰማ የሚያደርገን loud ሆኖ እንዲሰማ የሚያደርጋቸው speaker ነው። ስለዚህ speaker ከሌለ ድምጽ መስማት አንችልም። ስለዚህ እነዚህን point ኦች፣ እነዚህ some example of ምኖች ናቸው ማለት ነው፣ output device ኦች ናቸው። ስለዚህ አሁን የተገለጽነው አራቱ ብቻ ናቸው። እዚህ ጋር የተገለጹ ብቻ አራቱ ብቻ ናቸው ያሉት output device ኦች? No። ለምሳሌ ማንን መውሰድ ትችላላችሁ? Output device ብለን ብንወስድ እነማን መውሰድ ትችላላችሁ? Headphone፣ earphone አይሻል? Headphone የምንለው ራሳችን ላይ፣ earphone የምንለው ጆሮአችን ውስጥ የምናስገባው ጆሮ ስለሚገባ፣ ስለዚህ እነዛን ሁላ እዚህ ውስጥ መጠቃለል ስለሚችሉ እነዛም ብዙ አሉ። ከብዙ በጥቂቱ ነው አሁን ሁለቱን የነገርኳችሁ። እነዚህን በደንብ አድርጋችሁ እንድትረዱ ላለው የዛሬው ትምህርታችን እንግዲህ ይህንን ይመስል ነበር። ጥሩ መረጃ፣ ጥሩ ትምህርት እንዳገኛችሁ ተስፋ አደርጋለሁ። በ next part 3 ላይ ስንመጣ ይችን unit እንጥንቅቅ አድርገን እንደምንጨርስ ተስፋ አደርጋለሁ። ታዲያ like፣ subscribe፣ comment ማድረጋችሁ ለዘመዶቻችሁ ላጋሮቻችሁ ማድረሳችሁን አትዘንጉ እያልን በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛ። ቸር ሰንብቱ። ቻውና bye bye።